To ask you this question, you Muslims believe that Muhammad's night journey to Jerusalem overnight. And so it is a blatant lie, and it's apparent, and he lied to his people and also to the
የእኔ ጥያቄ ሙስሊሞች መሐመድ በሌሊት ወደ ቅዱስ መጓዙ ያምናሉ የሚል ሲሆን ይኸውም ደግሞ ግልጽ የሆነ ውሸት ነው። በግልጽ በእነርሱ ላይ የተዋሸ ጉዳይ ነው። ይሁን እንጂ አሁን ባለንበት ዘመን ራሱ እውነት ብለው የሚቀበሉ ሰዎች አሉ። ቁረይሾችም እንዲህ አይነት ቅጥፈት በመቅጠፍ ነበር የሰደቡት። መሐመድ ጉዞውን የከወነው በሌሊት መሆኑን ይናገራል። ስለዚህ ሰዎችም ይህንን ውሸት እውነት ነው ብለው ማመናቸውን ቀጥለውበታል። ማለት አንተም በዚህ ታምናለህ እንዴ? እነሆ ይኸው በዚህ ውሸት ምክንያት በአካባቢያችን ላይ ብዙ ጉዳዮች ተከስተዋል። ለምንድን ነው ሙስሊሞች መሐመድ በቀጣጠፈው የኢስራና ሜራጅ የውሸት ጉዞ የሚያምኑት? እርሱ በአንድ ቀን ሌሊት ወደ ቅዱስ እንዳልተጓዘ ለማንም ግልጽ ነው።
አንቺ የጠየቅሽኝ ያለው ለምን ሙስሊሞች የኢስራ እና የሚዕራጅ ክስተትን ፈጥረው በማውራት ይዋሻሉ ነው አይደል?
አይደለውም። ሙስሊሞች በመሐመድ የውሸት ወሬ ያምናሉ ነው። መሐመድ ለሰው ልጅ በላጭ የመልካም ምሳሌ ከሆነ ሙስሊሞች ከእርሱ ጋር ለመስማማት ብለው በውሸት ላይ ቀጣይ ወይም ዘውታሪ መሆን አለባቸው?
እህት ክርስቲያን ነሽ?
No, አረ በፍጹም አይደለውም። እኔ የነጻነት አመለካከት ባለቤት ነኝ።
ጥሩ፣ ነፃ አመለካከት። መጽሐፍ ቅዱስ ነቢዩ ሙሳ ባህርን ሰንጥቋል ይላል። ልብ በይ፣ ነቢዩ ሙሳ ባህርን ሰንጥቋል እያለን ነው።
ይቅርታ፣ እኔ በመጽሐፍ ቅዱስ አላምንም። ስለዚህ አትልፋ፣ በእርሱ ልታሳምነኝ አትሞክር፣ ደግሞም አትችልም።
አልጨረስኩም እኮ፣ አስጨርሽኝ። መጀመሪያ መልስ ሰጥቼሽ ልጨርስ፣ ከዚያም መሀየስ ትችያለሽ፣ መቃወም ትችያለሽ። እኛ ነቢያት ተአምራትን በተጨባጭ እንዳሳዩ እናምናለን። የነቢዩ ሙሐመድ የሌሊት ጉዞ ደግሞ በቁርአን ውስጥ በሱረቱል ኢስራ ምዕራፍ 17 ቁጥር 1 ላይ ተዘክሯል። በዚህ አንቀጽ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ ቁድስ መስጂድ አልአቅሳ መጓዛቸው ተነግሯል። አንቺ እየጠየቅሽ ያለሽው ለምን በውሸት ነገር እንደምናምን ነው። ይህ ውሸት ሳይሆን ተአምር ነው። አንቺ የነጻ ፍልስፍና ወይም አመለካከት አራማጅ ነሽ። እኔ ደግሞ እንደዚህ አይደለሁም። እኔ ሙስሊም ነኝ። የኔና የአንቺ ልዩነቱ እዚህ ጋር ነው። ለምን እኔ ሙስሊም ሆንኩኝ ለሚለው ትናንት ባደረግኩት ንግግር ላይ መታደም ነበረብሽ። በትናንት ንግግሬ አላህ ያለ መሆኑን በቂ ትንታኔ ሰጥቼ ነበር። አንቺ የነጻ አመለካከት አራማጅ ነሽ። ያ ማለት ደግሞ አምላክ አለ ብሎ ማመን ትክክል ነው ብለሽ አታምኝም ማለት ነው አይደል እንዴ? የትናንት ንግግሬ ርዕስ የነበረው አምላክ እውን አለን የሚል ነበረ። አሁን ልደግመው አላስብም፣ ምክንያቱም ከአንድ ሰዓት ተኩል በላይ የፈጀ ንግግር ነው። ትናንት ብትገኝ ኑሮ ዛሬ የአላህ መኖር ይዋጥልሽ ወይም ታምኚ ነበር። ቁርአንም የአላህ ቃል መሆኑን ታምኛለሽ። አንድ ሰው ከመካ ወደ ቁድስ በአንድ ሌሊት መጓዝ ይቻለዋል ወይ ነው ጥያቄሽ። እኔና አንቺ እንኳን ተራዎቹ ሰዎች ማለት ነው አውሮፕላን በመሳፈር ይህን ማድረግ እንችላለን። በዚያን ጊዜ ግን አውሮፕላን ፈጽሞ አልነበረም። ስለዚህ ከመካ ወደ ቁድስ የተደረገው ጉዞ በመለኮታዊ ተአምር ነበር ማለት ነው። ከዚህ ሌላ ብዙ በርካታ ተአምራዊ ክስተቶች በቁርአን ውስጥ ተነግረዋል። እንደ ምሳሌ ብንወስድ ነቢዩ ሙሳ ባህሩን ሰንጥቋል። ይህ ተአምር ነው። ሌላው ሙሳ ሽመሉን ሲጥላት ወደ እባብነት ተቀይራለች። ይህም ተአምር ነው። ተአምር ማለት በሳይንሳዊ ላቦራቶሪ ወይም በሎጂካዊ ትንታኔ የሚተረጎም ነገር አይደለም። ተአምር ከሰው ልጅ normal ተፈጥሯዊ ችሎታ በላይ የሆነ ነገር ነው። አንድ normal ሰው በሳይንስና በ logic ሊተነተን ወይም proof ሊደረግ የማይችል ነገር ከከወነ እርሱ ያ ተአምር ነው። ያ ተግባር ተአምር ነው። Logically የሆነ ትርጓሜ ሊሰጠው ከተቻለ ያ ጉዳይ ተአምር አይደለም ማለት ነው። ለምሳሌ ዛሬ እኔ ከመካ ወደ ቁድስ በአንድ ቀን ሌሊት መጓዝ እችላለሁ ብል ይህ ተአምር አይደለም። ምክንያቱም ይህን ማድረግ ይቻላል፣ እናንተም ትችላላችሁ። ምክንያቱም ይህን ማድረግ እችላለሁ፣ እናንተም ትችላላችሁ። ነገር ግን በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ተአምር ነበረ። እኛ ማወቅ ያለብን እነኚህ ግለሰቦች የአላህ ነቢያት እንደሆኑ ነው። አላህ የፍጡራን ሁሉ ፈጣሪ ነው። እናም ከሰዎች መካከል መልእክቱን ለተቀሩት እንዲያደርሱ የተወሰኑ ወንዶችን መረጠ። እነኚህን በአላህ የተመረጡ ግለሰቦች የአላህ መልእክተኞች፣ ነቢያት ብለን እንጠራቸዋለን። አላህ ስብሓነ ወተዓላ በርካታ መልእክተኞችን የላከ ሲሆን ከእነርሱ መካከል 25ቱ በቁርአን ውስጥ በስም ተጠርተዋል።
አደም፣ ኑሕ፣ ኢብራሂም፣ ሙሳ፣ ዒሳ እና ሙሐመድ ሰለላሁ ዐለይሂ ወሰለም ለምሳሌ ማለት ነው። ነገር ግን የመደምደሚያው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ይህ ነው ተአምር ማለት። ይህን ቁርአን እንደ ምሳሌ ብንወስድ ትናንት አምላክ አለ በሚል ርዕስ ንግግር ሳደርግ ይህ ቁርአን 6000 አንቀጾች እንዳለው አረጋግጫለሁ ወይም አሳይቻለሁ። ከ1000 በላይ የሆኑት ደግሞ ስለ ሳይንስ የሚያወሩ ናቸው። እኛ በቅርቡ ስለደረስንባቸው ክስተቶች ተናግሯል። የከፍተኛው ፍንዳታ ወይም ነውጥ፣ የምድር ቅርጽ እንደ ኳስ መሆኑ፣ ስለ ጨረቃ ብርሃን፣ ስለ ፀሐይ መዞር ወይም መሽከርከር ወዘተ። ይህ ሁሉ በትምህርቱ ዓለም የምናውቀው እውነታዎች በጠቅላላ ከ14 ክፍለ ዘመን በፊት በቁርአን ውስጥ ተነግረዋል። ከ1400 ዓመታት በፊት የታላቁ ፍንዳታ theory በዚህ መጽሐፍ ውስጥ እንዴት ሊገለጽ እንደቻለ ሳይንሳዊ ትንታኔ ሊሰጥ የሚችል አንድም ሰው አይኖርም። ይህ ጉዳይ የሰው ልጅ ተመራምሮ ከደረሰበት ገና 40 ዓመት ወይም 35 ዓመታት ነው። ስለዚህ በቁርአን ውስጥ መነገሩ ተአምር ሙዕጂዛ ነው እንጂ ሌላ ሊሆን አይችልም። ከ1400 ዓመታት በፊት እንዴት የመሬት ቅርጽ የኳስ አይነት ቢጤ እንደሆነ ልናውቅ ይቻለናል? ይህ ተአምር ነው። እኔ ራሴ ተማሪ በነበርኩበት ጊዜ ፀሐይ አንድ ቦታ የረጋች በምህዋሯ ዙሪያ የማትሽከረከር እንደሆነች ነበር የተማርኩት። ቁርአን ግን ከ1400 ዓመታት በፊት በቅርብ የተረጋገጠን ሳይንሳዊ ግኝት በምህዋሯ ዙሪያ እንደምትሽከረከር ተናግሯል። ታዲያ ይህ እንዴት ሊሆን ቻለ? አሁንም መልሱ ሙዕጂዛ ተአምር ነው። ልክ እንዲሁ ስለ ህዋሳትና ጽንስ፣ ስለ እጽዋት ማለትም ከ50 ወይም ከ100 ዓመታት ወይም 300ም እንበለው ብቻ በቅርቡ ስለተረጋገጡ ሳይንሳዊ ግኝቶች በቁርአን ውስጥ ከ1400 ዓመታት በፊት ተነግሯል። ማን ነው በዚያ ዘመን ይህን መናገር የሚችል? ምንም ጥርጥር የለውም አላህ ብለን የምንጠራው ፈጣሪያችን ብቻ ነው ይህን መናገር የሚችል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ቁድስ ውስጥ ወደሚገኘው ሩቅ መስጂድ ወይም መስጂድ አልአቅሳ ያደረጉት ጉዞም ልክ እንዲሁ ነው፣ ተአምር ነው። ይህ ደግሞ እርሳቸው ከአላህ የተላኩ ነቢይ መሆናቸውን የሚያረጋግጥ ምስክር የሚሆን ክስተት ነው። እኛ የነቢያትን ተአምራት ልናስከስት ፍጹም አንችልም። ተአምር ወይም ሙዕጂዛ አላህ በነቢያት እንዲፈጸም የሚያደርገው እንጂ ማንም ተነስቶ ሊፈጽመው የሚችል ጉዳይ አይደለም። ለጥያቄሽ መልስ እንዳገኘሽ ተስፋ አደርጋለሁ።
እሺ፣ በጣም አመሰግናለሁ። ነገር ግን ጌታህ እንዳልከው ኃያልና ምንም የማይሳነው ታላቅ ከሆነ ለምን ዓለምን በጠቅላላ ወደ ኢስላም ማህበረሰብ ወይም ኡማ አይቀይረውም ነበረ? ለዓለም ሕዝብ በሙሉ ሙስሊም ሁን ብሎ እንዲሆን ለምን አላደረገም? እንዲያ ቢያደርግ እርስ በእርስ የሚያገዳድልና የሚያጨራርሰን ጉዳይ አይኖርም ነበረ።
እህት ቆንጆ ጥያቄ ነው እየጠየቀች ያለችው፣ ግን ጥያቄሽን አጠር አድርጊው። እህት የጠየቀችው በጣም ጥሩ ጥያቄ ነው። አላህ ሱብሓነሁ ወተዓላ የዓለምን ሕዝብ በሙሉ ወደ ሙስሊምነት አይቀይረውም የሚል ነው። የዚህ ምላሽ በቁርአን ውስጥ አለ። ምክንያቱም አንቺ ይህን ጥያቄ እንደምትጠይቂ አስቀድሞ አላህ ያውቃል።
እኔ እንደዛ ብዬ አላምንም።
እሺ፣ ለምን ታዲያ ምላሹ አስቀድሞ ቁርአን ውስጥ ኖረ?
የአጋጣሚ ጉዳይ ድንገት ይሆናላ።
ከአንቺ በፊት በርካቶች ይህን ጥያቄ ጠይቀዋል። አላህ ደግሞ አንቺም እነሱም ይህንን ጥያቄ እንደምትጠይቁ አስቀድሞ ያውቃል። አላህ ሱብሓነሁ ወተዓላ በሱረቱ ዩኑስ ምዕራፍ 10 አንቀጽ 99 ላይ እንዲህ ይላል፣ ጌታህም በሻ ኖሮ በምድር ያሉት ሰዎች ሁሉም የተሰበሰቡ ሆነው ያምኑ ነበር። ታዲያ አንተ ሰዎችን አማኝ እንዲሆኑ ታስገድዳለህን? ምክንያቱም አላህ ሱብሓነሁ ወተዓላ የተለያዩ አይነት ፍጡራንን ነው የፈጠረው። ሁሉም ፍጡራን ከሰውና ከጅን በስተቀር ነፃ ምርጫ የላቸውም። ሁሉንም የአላህ ትእዛዛትን የሚተገብሩ የሚታዘዙ ከሆነ መልአክ ሆኑ ማለት ነው። መላእክ ደግሞ የራሳቸው የሆነ ስሜትና ፍላጎት የላቸውም። በመሆኑም አላህ የሚያዛቸውን በሙሉ ይታዘዙታል። አላህ ከእነርሱ ሌላ ፍጡር ፈጥሯል። እርሱም ሰው ይባላል። ሰው ታዛዥ የመሆን ወይም የማመፅ የራሱ ነፃ ምርጫ አለው። አላህ ሁላችንም ለእርሱ ፍጹም ታዛዦች ወይም ሙስሊሞች ካደረግን ልክ እንደ መላእክት ሆንን ማለት ነው። ታዲያ ያ ከሆነ ደግሞ ፈተናው ምኑ ጋ ነው? ታዲያ ምኑ ጋ ነው? እናም አላህ ሱብሓነሁ ወተዓላ የተለየ ፍጡር ፈጠረ፣ የሰው ልጅን ማለት ነው። የሰው ልጆች የመምረጥ ነፃነት አላቸው። ለአላህ ታዛዥ የመሆን ወይም እርሱን የማመፅ ነፃ ምርጫ። ይህ ነው ፈተናው። እንደ ምሳሌ ብንወስድ አንድ አስተማሪ ለተማሪዎቹ ፈተና ሊሰጥ ወይም ሊፈትን ቢፈልግና በፈተናው ዕለት ተማሪዎች በጠቅላላ የጥያቄዎቹን ምላሽ በቀጥታ ከመጽሐፋቸው እያዩ ቢመልሱ ፈተናው ምኑ ጋ ነው? እስቲ ፈተና ማለት ተማሪዎች የተማሩትን ያስታውሳሉ ወይስ አያስታውሱም? የአስተማሪውን ገለጻ ይከታተላሉ ወይስ አይከታተሉም? ለመለየት የሚሰጥ ጥያቄ ነው።
የዚህች ዓለም ሕይወት ምንነት በቁርአን ውስጥ በሱረቱል ሙልክ ምዕራፍ 68 አንቀጽ 2 ተጠቅሷል። ያ የትኛችሁ ስራው ይበልጥ ያማረ መሆኑን ሊሞክራችሁ ሞትና ሕይወትን የፈጠረ ነው ይላል ቁርአን። እህቴ፣ ይህ የዱንያ ሕይወት ለአኼራ ሀገር የቀረበ ፈተና ነው። አላህ ስብሓነ ወተዓላ በሱረቱል በቀራ ምዕራፍ 2 አንቀጽ 155 ላይ እንዲህ ይላል፣ ገንዘቦቻችሁና ልጆቻችሁ ለእናንተ መፈተኛ ብቻ ናቸው። እህቴ፣ ይህ ሁሉ ለእኛ ፈተና ነው። አንቺ የጠየቅሽው ጥያቄ በሙሉ፣ ሌሎችም መሰል ጥያቄዎች በቁርአን ውስጥ ተጠቅሰዋል። ምክንያቱም አላህ ስብሓነ ወተዓላ አንዳንድ ሰዎች ይህን አይነት መሰል ጥያቄ እንደሚጠይቁ ያውቃል። ይህ ነው ፈተናው ውስጥ እንድንዋኝ ምክንያት የሆነው። አላህን እንታዘዛለን ወይስ እናምጽበታለን? በራሱ ፈተና ነው። ይህ ለጥያቄሽ መልስ እንደሚሆንሽ ተስፋ አደርጋለሁ።
ነገር ግን እውነታውና ተጨባጩ
ሙስሊም ያልሆኑ ወገኖች ጥያቄ ለማቅረብ ወደ ተሰለፉበት ሂደሽ ሰልፍ ያዢና ተራሽ ሲደርስ ሶስተኛ እድል ይሰጥሽና መጠየቅ ትችያለሽ። ምክንያቱም ሁለት ጥያቄ ጠይቀሻል። ለአሁን ይበቃሻል።
እሺ፣ በጣም አመሰግናለሁ።
ሀሩን ቲዩብ ላይ እንገኛለን። ሀሩን የሚለውን ስም ስንሰማ ቁርአን ውስጥ ከተጠቀሰ አንድ ታላቅ ስብዕና ጋር ስሙ ይመራናል። የነቢዩላህ ሙሳ ወንድም ሀሩን።
ሙሐደራ ማድመጥ ቢሹ ሀሩን ይምጡ ለምላሹ።
ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። አሁን የሚዲያው እጥረት፣ መልካምን ነገር የሚያስተላልፉ ሚዲያዎች ቁጥር አናሳ በሆነበት የሚዲያው ዓለም ላይ ሀሩን ቲዩብ ይሄን ክፍተት ሊሸፍንልን፣ መልካምን ነገር ሊነግረን፣ የሙስሊሙን አጀንዳ ሊያስተዋውቀን ሀ ብሎ ተነስቷል። በርካታ ዜናዎችን፣ ሸሪዓዊ እውቀቶችን፣ ዓለም አቀፋዊ information ኖችን የምናገኝበት ማዕከል ነው። ሁላችን ከሱ እንዝገን እላለሁ። ማዱ ላይ እንቋደስ እላለሁ። ሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ።
ሃሩን ቲዩብ።